በኢትዮጵያ የዘመን ቀመር 13ኛ ወር የሆነችው የጳጉሜ ወር ከአንደኛው ዓመት ወደ ሌላኛው መሸጋገሪያ ተደርጋ ትቆጠራለች። ጳጉሜን ምንም አይነት በጀት የማይያዝላት፣ ደሞዝ፣ ኪራይ፣ ግብርና ሌላውም በቀን ተሰልቶ ክፍያ የማይጠየቅባት ጭማሪ ወር ናት። ጳጉሜን ለዘመናት ምንም አይነት ኢኮኖሚ ሳይፈጠርባት በቸልታ በመታለፏ የማይስማሙ የምጣኔ ሀብት ባለሙያዎች አሉ። በተለይ የሀገሪቱ በጀት ሲያዝ ጳጉሜን ገለል በማድረግ የሚያዝ መሆኑ የመንግስትም ይሁን የግል ተቋማት ዓመታዊ በጀት የሚይዙት የጎርጎሮሳውያኑን የዘመን ቀመር ተከትለው ከሐምሌ 1 እስከ ሰኔ 30 መሆኑ ልክ አይደለም፣ ጳጉሜን መካተት ነበረባት በማለት እነኚሁ የምጣኔ ሀብት ባለሙያዎች ይሞግታሉ። አቶ ፋሲል ጣሰው የፋይናንስ ባለሙያ ናቸው። በኢትዮጵያ Economics Association ውስጥ በነበራቸው ቆይታ የጳጉሜን ወር በኢትዮጵያ የበጀት ቀመር ውስጥ እንድትካተት ሲወተውቱና በጉዳዩ ዙሪያም ጥናት ሲያደርጉ መቆየታቸውን ነግረውናል።
እኔ በዛ ላይ ከ30 ዓመት በላይ ነው የሰራሁት። በኢትዮጵያ Economic Association ለ3 ዓመት ያህል ክርክር አድርገን አምስት article ኦች ተጽፈዋል እና ይሄ ነሐሴና ጳጉሜ የሚለውን ሕግ ላይ በማንበብ ከ13 ዓመት በኋላ የኢትዮጵያን በጀት በሚመለከት ጳጉሜ 6 የኢትዮጵያ ቀን መቁጠሪያ የማን ነው ብዬ አስተዋጽኦ ያደረኩት የ68 ዓመታት የኢትዮጵያና የግሪጎሪያን ቀን መቁጠሪያ በማነጻጸር፣ እንደውም በደርግ ዘመን ተሰርዞ የነበረው ነሐሴና ጳጉሜ መጀመሪያ እነ አቶ ይልማ ደሬሳ ነበሩ የደነገጉት። በኋላ 1994 ላይና 2008 ላይ የወጣው የገቢ ግብር ነሐሴና ጳጉሜን አካቶታል። ይሄ ዝም ብሎ ያመጣ ሳይሆን sacrifice አድርገን ነው፣ መስዋዕት ከፍለን። Patent right ን ሁሉ ወስጄበት እጄ ላይ አለ። ችግሩ ጠቅላላ አስተምህሮት ዘዴው የአውሮፓውን ስለሆነ የሚቀበል ጠፋ። ስለዚህ ዝም ብሎ በጨበጣ ነው እየተካሄደ ያለው።
የጳጉሜን ወር ከመቁጠሪያነት በዘለለ ኢኮኖሚያዊ ፋይዳዋ እዚህ ግባ የሚባል አይደለም የሚሉት ባለሙያው፣ የጳጉሜን ወር ምንም እንኳን ከ6 ያልበለጡ ቀናት ብትይዝም በመንግስት የራሷ የሆነ በጀት ሊያዝላት እንደሚገባም ይጠቅሳሉ። ለ2018 ዓ.ም የጸደቀውን በጀት መሰረት አድርገን ብናሰላው የአምስቱ ቀናት መታወጅ የነበረበት ነገር ግን በበጀት ስርዓታችን ምክንያት የቀረ የጳጉሜ በጀት ከ6 ቢሊዮን ብር በላይ ይመጣል ይላሉ። ይህም ከ GDP ው 1% ድርሻ እንዳለውም ያነሳሉ።
ከዚህ አንጻር አሁን የዘንድሮን የጳጉሜን ብናይ በጀት ተጠንቶ ቀርቦ አልታወጀም። ከ1 ነጥብ ትሪሊየን በላይ ታውጇል። ከዛ ውስጥ የጳጉሜን ስናሰላ መታወጅ ከነበረበት ጎድሏል ማለት ነው። ያልተያዘው በጀት እንግዲህ ከአሁኑ ላይ ምንድን ነው ብለን ስንል የአሁኑን ለ360 ዕለታት አካፍለን በአምስት ስናበዛው ያልታወጀውን የጳጉሜን ያሳየናል። ይሄ ከ6 ቢሊዮን ብር በላይ በጀቱ አልታወጀም የጳጉሜ። ይሄ ያልታወጀ በጀት ወደ GDP ስንወስደው 1% ነው የበጀት ጉድለቱ ብሎ ተቀምጧል።
ለመሆኑ የጳጉሜን ወር እንደ ሌሎቹ ወራት ሁሉ ከአንዱ ወደ ሌላው በደሞዝና በተለያዩ መልኮች ክፍያ የማይፈጸምበት፣ የገንዘብ ዝውውሩም እምብዛም የሆነበት መሆኑ ምን አሳጣን ላልናቸው የፋይናንስ ባለሙያው አቶ ፋሲል፣ በተለያዩ ክፍያዎች በኢኮኖሚ ውስጥ መሽከርከር የነበረበት ከ58 ቢሊዮን ብር በላይ በዘንድሮ ዓመት ብቻ እንዲሁ ቀርቷል ይላሉ።
በዛ ስናሰላው ከ58 ቢሊዮን ብር በላይ መፈጠር እየቻለ እንዲሁ የጳጉሜ ዓመታዊ በጀት ውስጥ መፈጠር የሚችል አሁን ከረቡዕ ዕለት እስከ እሑድ ዕለት 2017 ዓመተ ምህረት ላይ አምስቱ ቀናቶች ውስጥ ከ58 ቢሊዮን ብር በላይ የምናደርገው እንቅስቃሴ በደሞዝ መልክ፣ በግብር መልክ፣ በቤት ኪራይ መልክ፣ በቤት ኪራይ ገቢ ግብር መልክ፣ በባንክ ወለድ፣ የወለድ ምጣኔ እንደዚህ በመሳሰሉት ላይ አይታሰብም። በዛ የተነሳ ከ58 ቢሊዮን ብር በላይ መሽከርከር እየቻለ ሳይሽከረከር ሳይመዘገብ አናገኘውም ማለት ነው፣ ይጠፋል እና ይሄ በአመት ነው።
ከቅርብ ዓመታት ወዲህ በተለይ ከኢትዮጵያ ሚሊኒየም ጀምሮ በመንግስት አካላት የጳጉሜ ቀናት ስያሜ ተሰጥቷቸው ለክብረ በዓላቱ ወጪ ወጥቶባቸው የሚከበሩ ቀናት ሆነዋል። ለወቅቱ የተያዘ በጀት በሌለበት ከሚቀጥለው ዓመት በጀት ላይ እየቀነሱ ቀኑን ማክበር ተገቢ አይደለም ሲሉም ባለሙያው ይተቻሉ።
የጳጉሜው ጽንሰ ሀሳብ የፈጠረውና ያመጣው ሰው አለ፣ patent right የተረከበ። ያንን አንድ ቀን ጋብዘውና አስተንትነው አያውቁም። ለምሳሌ የፍትህ ቀን ብለው ሰይመዋል። እንዴ፣ የፍትህ ቀን የ5 ቀንና የ6 ቀን የሰው ሀብት ላብ ከልክለሽ ፍትሐዊ ነኝ የምትይው እንዴት ነው? የስራ ቀን ብሎ ፈጽመዋል፣ ፈርጀዋል። ስራ ክፍያ ካልተደረገበት ስራ ተሰራ መባል አይችልም። Energy ማለት ነው። እና ይሄ የሚያወሩትና ድርጊታቸው እንዲጻረር ሁሉ ስላደረገ ይሄ ነገር ቀድሞ መሰራት የነበረበት በጀቱ ነበረ እና ከዚህ አንጻር አሁንም መታሰብ አለበት። ይሄ በየአመቱ የሚያደርገውን አከባበር በተለይ አዲስ አበባው በጀት ዘንድሮ በተለይ አካቶ መጀመር አለበት።
ለዚህ ሁሉ ምስቅልቅል የዳረገን የበጀት አዘገጃጀታችን ላይ በራሳችን የዘመን ቀመር ከመጠቀም ይልቅ የአውሮፓውያኑን መምረጣችን እንደሆነም ጠቅሰዋል። የበጀታችን ከፊሉን የሚሰፍሩልን፣ ማክሮ ኢኮኖሚውንም እንዴት መዘወር እንዳለብን አቅጣጫ የሚሰጡን እነርሱ መሆናቸው ዋናው ችግር ነው። መለስ ብለን ወደ ራሳችን በማየት የጳጉሜን ወር የሚገባትን ጥቅም እንድትሰጠን የማድረጉ እድል በእጃችን ነው፣ እንጠቀምበት ሲሉም ባለሙያው ይመክራሉ።